በአዲስ አበባ ከተማ አንድ ነዋሪ ከአንድ ቦታ ወደ ሌላ ቦታ ለመንቀሳቀስ በአማካኝ ከአንድ ሰዓት በላይ ይፈጅበታል ተብሏል። ይህ የተባለው በአሜሪካን አገር ተቀማጭነቱን ያደረገው የኢቲሲ ኢንስቲትዩት ከአዲስ አበባ ከተማ ትራንስፖርት ቢሮና ከሻካ አናሊቲክስ ጋር በመተባበር በአዲስ አበባ የኮሪደር ልማት የትራንስፖርትና የመኪና ማቆሚያ አሰራር ወይም parking system ላይ የተጠቃሚዎችን እርካታ የቅድመ ዳሰሳ ውጤቶችን ይፋ ባደረገበት ወቅት ነው። ጥናቱ ያተኮረው በምዕራፍ 1 የአዲስ አበባ ኮሪደር ፕሮጀክት ላይ ሲሆን አራቱን ኮሪደሮች የሸፈነና ከ400 በላይ ነዋሪዎችን ያሳተፈ ጥናት ነው። በዚህ ጥናት መሰረት በአዲስ አበባ ከተማ አንድ የትራንስፖርት ተጠቃሚ ከከተማው አንዱ ስፍራ ወደ ሌላኛው ስፍራ ለመንቀሳቀስ በአማካኝ 1 ሰዓት ከ15 ደቂቃ ይወስድበታል ተብሏል። ይህም አሰልቺ የትራንስፖርት እንቅስቃሴ፣ የጊዜ ብክነትና በተጠቃሚው ላይ ከፍተኛ መጉላላት እንደሚያስከትል በአውደ ጥናቱ ላይ ተነግሯል።
ወይም ከአንድ ቦታ ወደ አንድ ቦታ የሚሄድ ያ ነገር ደግሞ አለማወቅም ይሁን ያ ነገር ደግሞ ችግር እንዳለ ያሳያል ማለት ነው። ግን እዚህ ላይ የምታዩት የሚቀጥለው ነው commuting duration። ይሄ ምንድነው? ከአንድ ቦታ ወደ ስራ በሚሄዱበት ጊዜ ምን ያህል ጊዜ ይፈጅባቸዋል? ብዙ like ነው an hour ን የሚሉት ለምሳሌ እዚህ ላይ ትልቁ የወሰደው ከዛ በላይ ነው የሚወስደው። እና ይሄ ራሱ ምንድነው unproductive ሊያመጣ ይችላል፣ unhappiness ሊመጣ ይችላል። ከቤተሰብ ደግሞ ሰዓት ጊዜ ሊወስድ ይችላል ማለት ነው። እና ራሱ ይሄ duration ኑ ከአንድ ቦታ ወደ አንድ ቦታ ለመሄድ አንድ ሰዓት መፍጀት ራሱን የቻለ የራሱ ችግር አለው ማለት ነው በ productivity ላይ።
በተጨማሪም በአውደ ጥናቱ ላይ የመኪና ማቆሚያ ወይም parking ጉዳይም ተነስቷል። በአዲስ አበባ ከተማ የሚንቀሳቀሱ ከ75% በላይ የሚሆኑ አሽከርካሪዎች የመኪና ማቆሚያ ቦታ ለማግኘት መቸገራቸውን የገለጹ ሲሆን፣ ከ74% የሚሆኑት ደግሞ መኪና አሽከርካሪዎች የመኪና ማቆሚያ ወይም parking ዋጋ ከገቢያችን ጋር የሚመጣጠን ስላልሆነ ቸግሮናል ብለዋል። የጥናቱ ግኝቶች የመኪና ማቆሚያ ቦታን በብዛትና ጥራት ለማሻሻል እና የክፍያ ዋጋ አወጣጥ የአሽከርካሪዎችን የተለያዩ ሁኔታዎች ግምት ውስጥ በማስገባት ማሻሻያዎች እንደሚያስፈልጉ ጠቁመዋል። የጥናቱ ቁልፍ ግኝቶች እንደሚያሳዩት የኮሪደር ልማቱ ወደ አገልግሎት ከገባ ወዲህ 65% ምላሽ ሰጪዎች እንዳሉት የትራፊክ መጨናነቅ መጠን ቀንሷል ያሉ ሲሆን፣ 73% የሚሆኑት ደግሞ ከቤታቸው በ5 ደቂቃ የእግር ጉዞ ውስጥ የተሻሻለ የመተላለፊያና ትራንዚት ማድረጊያ ቦታዎች መሻሻል ታይቷልም ብለዋል። በአዲስ አበባ ያለው ወቅታዊ መንገድ ሁኔታ እርካታን በተመለከተ እንደ መንገድ ጥራት፣ የጥገናና የደህንነት ባህሪያትን ጨምሮ ከ80% በላይ የሚሆኑ ምላሽ ሰጪዎች እርካታ እንዳላቸው ጠቁመዋል። ጥናቱን ያደረገው ሻካ አናሊቲክስ በዩናይትድ ስቴትስ ከሚገኘው ኢቲሲ ኢንስቲትዩት በጋራ ዓለም አቀፋዊ እውቀትና የኢትዮጵያን ልዩ ሁኔታ በጥልቀት በመረዳት ለማህበረሰብና ለድርጅታዊ ፍላጎቶች የተስማሙ ተግባራዊ መፍትሄዎች የሚሰጡ አሰራሮችን እያበረከተ እንደሚገኝ ተነግሯል።